በሌላ መልኩ በጣም ያፈርኩት በተለይ አሁን ከተቀመጥኩበት ቦታ አንጻር ቤተ ክርስቲያን ይህንን መስራት ነበረበት። ይህ ቤተ ክርስቲያን እነዚህን ልጆቿን አሰባስባ ልትሰራው የሚገባት ትልቁ ስራዋ ነበረ። አስታውሳለሁኝ ጠቅላይ ቤተ ክህነት ቁም ጸሐፊዎች ነበሩ ቁም ጸሐፊዎች ብራና የሚያወጡ፣ ቀለም የሚበጠብጡ፣ ብዕር ቀርጸው የሚጽፉ ነበሩ። ከጊዜ በኋላ ግን የሉም፣ ስም አጠራራቸውም የለም። ወደ ኋላ ነው የሄድን እኛ።
ቅርጻ ቅርጽ ነው። በሶስቱም እንማራለን። በሚገርም መልኩ ስለሚናገር ስራ መናገር ከባድ ነው። ስዕል ይናገራል፣ ጽሑፍ ይናገራል፣ ቅርጻ ቅርጽ ይናገራሉ። ምንም ትርጉም አያስፈልጋቸውም እና ስለሚናገር ነገር መናገር ራሱ ከባድ ነው። ግን የሚናገረውን ስራ የሰሩ አባቶቻችን ዛሬ በእነሱ ፈንታ የተተኩ ልጆች ዛሬ የሚናገር ስራ እየሰሩ ስለሆነ
ሪቷ ቤተ ክርስቲያን ብቻ አልፎ አልፎ የሚታየውን ወደ ዋናው ከተማ በማምጣት ሞቅ ደመቅ ባለ መልኩ ትውልዱ እንዲማርበት፣ ትውልዱ በራሱ በታሪኩ እንዲኮራ፣ ትናንት አባቶቻችን እንዴት ይስሉ ነበር፣ እንዴት ይጽፉ ነበር፣ እንደ ዛሬው የማተሚያ መሳሪያዎች ሳይኖሩ ቀለማት ሳይፈበረኩ ከምን ይዘጋጁ እንደነበር፣ ወረቀቶች ሳይኖሩ ለመጻፍ በምን ይጠቀሙ እንደነበር ለማሳየት እነሆ የጥበብ ቤትን የሰሩ ልጆቿን የቅድስት ቤተ ክርስቲያን ልጆች ሐመረ ብርሃኖችን ከልብ በቤተ ክርስቲያኒቱ ስም አመሰግናለሁ። በዚሁ አጋጣሚ ይህንን መልእክት የምትተላለፉ ማለት ስለ ኤግዚቢሽኑ የሰማችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችና ኢትዮጵያውያን ወገኖች የሀገር ታሪክ ታሪካችን ነው። የኢትዮጵያ ቤተክርስቲያን ለእኛም ታሪካችን ናት። ፊደልን አስተምራናለች፣ ታሪክን አስተምራናለች፣ ጽሑፍን ድጉስን አስተምራናለች። የእምነት ድንበር ሳይኖር ብላችሁ የምታምኑ የምታስቡ ሁሉ ሳያልፋችሁ እየመጣችሁ በዚህ በተጠቀሱት ቀናት ውስጥ የራሳችሁን ታሪክ፣ የራሳችሁን ጥበብ፣ የራሳችሁን ማንነት እንድታዩ በቅድስት ቤተ ክርስቲያን ስምና ባዘጋጁ በሐመረ ብርሃን ስም መልእክቴን አስተላልፋለሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይጠብቅልን።
ነገና ከነገ ወዲያ በተከታታይ ለ10 ቀን በሚኖረው በነገው ብዙ ሕዝብ በሚገኝበት መክፈቻ ላይ ንግግር እንድታደርጉ ይሁን። በጣም ይቅርታ። ከዚህ በማስከተል ግን ሶስት እንግዶች ብቻ የመክፈቻ ንግግር እንዲያደርጉ ለዛሬው በተለየ ልዩነት እጋብዛለሁ። ላለመሻማት ነው። ብፁዕ አባታችን አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ መልእክታቸውን ያስተላልፉ ዘንድ በታላቅ ትህትና እጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የክፍል ኃላፊዎች፣ በዚህ ዕለት ይህንን ዝግጅት አዘጋጅታችሁ ለተመልካችም ለተማሪም ጥበብን ለሚፈልጉ ያቀረባችሁ የሐመረ ብርሃን አጠቃላይ አባላት በእግዚአብሔር ፍጹም ሰላም እንደምን ዋላችሁ። ብዙ አልናገርም፣ ማየቱ በራሱ መናገር ነውና ህየንተ አበዊኪ ተወልዱ ለኪ ወትሰይምዮሙ መላእክተ በኩሉ ምድር ወይዘክሩ ስመኪ በኩሉ ትውልደ ትውልድ የሚል የቅዱስ ዳዊት ቃል አለ። ቅዱስ ዳዊት በአባቶች ፈንታ ልጆች ተተኩልሽ ተወለዱልሽ ብሎ ተናግሯል።
እንግዲህ አሁን ባየነው እኔ እንኳን ለሁለተኛ ጊዜ መሰለኝ፣ አንድ ጊዜ ቦታው ላይ፣ አሁን ደግሞ እዚህ ለማየት ታድያለሁ። ባየነው ትናንት ባየሁት ዛሬም ባየሁት ውስጥ ሐመረ ብርሃን ወደኋላ ወደ አባቶቻችን ሐመሪቱ መርከቢቱ ይዛን ሄደች። አሁን ደግሞ ዛሬ ላይ መልሕቋን ሰዳ እዚህ ላይ ቆማ ወደፊት ያለውን እያሳየችን በመሆኗ የጥበብ ደጅ የጥበብ መርከብ ብያታለሁ። ሁለተኛው የአባቶቻችን የቀደሙት አባቶቻችን በአባቶች ፈንታ ልጆች እንዲተኩ አእምሮን ከፊደል ፊደልን ከንባብ ከጽሁፍ በማያያዝ ፊደላትን በአንድ ጋር በማገናኘትና በማዋሃድ ጽሁፍ ፈጠሩ። ይሄ ጥበብ ነው። ሁለተኛው ደግሞ ቀለም፣ አእምሮ፣ ብራና፣ መጻፊያውን አንድ ጋር አዋህዱና በጥበብ አሁንም የጽሁፉን ካሳዩን በኋላ ወደ ስዕሉ ስንሄድ ስዕልን፣ ፊደልን፣ ንባብን፣ ስዕልን ሰርተው አሳዩን፣ ጥበብን አመለከቱን። እኛም በእነሱ በሰሩት ጥበብ ስንሻገር ስንራመድ ቆይተን እዚህ ላይ ደርሰን ነበር። አሁን ዛሬ ደግሞ በአባቶች ፈንታ የተተኩ ልጆች እግዚአብሔር ጅምራችሁን ያስፈጽማችሁ ማለት እፈልጋለሁ። ሁለተኛውና ሌላኛው ሶስተኛው ጥበብ ቅርጻ ቅርጽ ነው። በሶስቱም እንማራለን። በሚገርም መልኩ ስለሚናገር ስራ መናገር ከባድ ነው። ስዕል ይናገራል፣ ጽሑፍ ይናገራል፣ ቅርጻ ቅርጽ ይናገራሉ። ምንም ትርጉም አያስፈልጋቸውም እና ስለሚናገር ነገር መናገር ራሱ ከባድ ነው። ግን የሚናገረውን ስራ የሰሩ አባቶቻችን ዛሬ በእነሱ ፈንታ የተተኩ ልጆች ዛሬ የሚናገር ስራ እየሰሩ ስለሆነ በአባቶች ፈንታ ልጆች ተተኩልሽ የሚለው የቅዱስ ዳዊት ቃል ለዚህ ይስማማልና ያሰብነውን ለመጀመር የጀመርነውን ለመፈጸምና ለትውልድ ለማስተላለፍ ያብቃን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝደንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የሀገረ ስብከቱ የስራ ኃላፊዎች፣ እንዲሁም የተከበሩ አስተዳዳሪ፣ ይቅርታ፣ በአጠቃላይ በዚህ አውደ ርዕይ የተገኛችሁ በሙሉ ከሁሉ አስቀድሞ እንደምን ዋላችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጥበብ ሐነጸት ላቲ ቤተ፣ ጥበብ ለራሷ ቤትን ሰራች፣ ወይም ጥበብ ቤትን ሰራች፣ ቤቷን ሰራች። ምሳሌ 9 ላይ የምናገኘው ኃይለ ቃል ነው። ምስጢራዊ ትርጉሙን ለባለቤቱ ትተን በነጠላ ትርጉሙ እንውሰደውና ጥበብ ለራሷ ቤትን ሰራች። ጥበብን የተጎናጸፉ መንፈሳዊ ቅናት ያላቸው ነበርን በነበርነቱ ለመተረክ ሳይሆን ዛሬም እንዲህ ይቻላል፣ እንዲህ ማድረግ እንችላለን በሚል የተሰባሰቡ ልጆቻችን የጥበብ ቤትን መልሰው በመስራት የተንገዳገደውን በገጠሪቷ ቤተ ክርስቲያን ብቻ አልፎ አልፎ የሚታየውን ወደ ዋናው ከተማ በማምጣት ሞቅ ደመቅ ባለ መልኩ ትውልዱ እንዲማርበት፣ ትውልዱ በራሱ በታሪኩ እንዲኮራ፣ ትናንት አባቶቻችን እንዴት ይስሉ ነበር፣ እንዴት ይጽፉ ነበር፣ እንደ ዛሬው የማተሚያ መሳሪያዎች ሳይኖሩ ቀለማት ሳይፈበረኩ ከምን ይዘጋጁ እንደነበር፣ ወረቀቶች ሳይኖሩ ለመጻፍ በምን ይጠቀሙ እንደነበር ለማሳየት እነሆ የጥበብ ቤትን የሰሩ ልጆቿን የቅድስት ቤተ ክርስቲያን ልጆች ሐመረ ብርሃኖችን ከልብ በቤተ ክርስቲያኒቱ ስም አመሰግናለሁ። አመስግኑልኝ አንድ ጊዜ።
አንድ እግዚአብሔር በየዘመናቱ ስራ መስራት ይቻላል። ቅድም እንደተነገረው የተናቁትን ሰብስቦ ይህን ይሰራሉ ተብለው የማይታሰቡትን የማይታሰበውን ስራ እንዲሰሩ ማድረግ የእሱ የባህሪው ነውና በዚህ እግዚአብሔርን እናመሰግነዋለን። ያየነውም ይሄንን ነው። በሌላ መልኩ በሁለት ነገሮች፣ በአንደኛው እጅግ ደስ ብሎኛል፣ በአንዱ ነገር ደግሞ እጅግ አፍሬያለሁ። ሁለቱም ብቻ ነው መናገር የምፈልገው። በአንዱ በጣም ደስ ብሎኛል። ደስ ያለኝ ዛሬም እግዚአብሔር ስራ እንደሚሰራ በማየቴ፣ ዛሬም እግዚአብሔር ሰዎችን ልጆቹን በመንፈሳዊ ቅናት አሰባስቦ ዘመናዊነት የተጠናወተውን ሁሉ ወደ ልቡ ሰብስቦ መሰራት ያለበትን ሁሉ ሰርቶ ለነገው ትውልድ የራሱን ታሪክ የራሱን አሻራ አሳልፎ ታሪክ ጠባቂ ሆኖ እንዲኖር ማድረግ ስለሚችል እግዚአብሔር በዚህ ደስ ብሎኛል። ክብርና ምስጋና ለእርሱ ይሁን። በሌላ መልኩ በጣም ያፈርኩት በተለይ አሁን ከተቀመጥኩበት ቦታ አንጻር ቤተ ክርስቲያን ይህንን መስራት ነበረባት። ይህ ቤተ ክርስቲያን እነዚህን ልጆቿን አሰባስባ ልትሰራው የሚገባት ትልቁ ስራዋ ነበረ። አስታውሳለሁኝ ጠቅላይ ቤተ ክህነት ቁም ጸሐፊዎች ነበሩ ቁም ጸሐፊዎች ብራና የሚያወጡ፣ ቀለም የሚበጠብጡ፣ ብዕር ቀርጸው የሚጽፉ ነበሩ። ከጊዜ በኋላ ግን የሉም፣ ስም አጠራራቸውም የለም። ወደ ኋላ ነው የሄድን እኛ። ዘመናዊነት ፍለጋ የነበረንን አተን ቤተ ክህነቱ ይህንን አቆመው ማለት ነው። መቼ ቆመ ብትሉኝ አላውቀውም። ሌላም የዚያን ታሪክ ባለቤት እዚህ ለመውቀስም ለመክሰስም አይደለም። ምክንያቱም እኔም ራሴ ከተቀመጥኩ ጀምሮ ይህንን ማድረግ በቻልኩ ነበረና ወደ ማንም ኃጢአቱን አልሰደውም። ስለዚህ ከዚያ ወጥተን እንደዚህ ይህንን ለጉብኝት እኛ ስንገኝ ከዚህ በላይ ምንም ያሳፍራል? በጣም ያሳፍራል። ቢያንስ እንኳ እነዚህ ልጆች ኑልን ብለው ሲለምኑ እንኳ እኔ አሁን ዛሬ ነው የመጣው። አንድ ቀን መጽሐፍ ቅዱስ ማህበር ተገኝቼ አይቻለሁ። የዛሬው እንኳ አያልፈኝም ብዬ ነው። የመጀመሪያው ጊዜ አልፎኛል። ብፁዕ አባታችን አቡነ ጴጥሮስ ቡራኬያቸው ይድረሰኝና እሳቸው እንዲሄዱ ሆነ። በስራ ምክንያት እኔ ቀረሁ። ስሰማ በጣም ነው የተጸጸትኩ። ዛሬ ግን እንዳያልፈኝ ብዬ ስመጣ የቀደመኝ የለም ማለት እችላለሁ ካስተናጋጁ ውጭ። ስለዚህ ይህንን ሳይ ለምን አላፈር? እኔ ያላፈርኩ ማን ይፈር? ብፁዕ አባታችን ያላፈሩ ማን ይፈር? እንግዲህ ገፈታውን እኛ እንውሰደው ሊቃነ ጳጳሳቱ። ምክንያቱም ጎብኚዎቹ ነን፣ በርቱ ባዮቹ ነን ሳይሆን መገኘት የነበረብን እኛ ስሩ ብለን ስራው ላይ አሰማርተን ውጤቱ የት ላይ ነው፣ ምን ደረጃ ደረሳችሁ ብለን ብንገኝ እንኮራ ነበረ። ግን አላደረግነውም። እግዚአብሔር ማስተዋሉን ይስጠን። ደስ የሚለው ግን የምንጽናናው አሁንም ቢያንስ ይህንን ስራ እየሰሩ ያሉትም ደግሞ የቅድስት ቤተክርስቲያን ልጆች በመሆናቸው ብቻ ነው። ሌላስ ቢይዘው ኑሮ የበለጠ ያሳፍር ነበር አይደል? አሁን በተቀደሱ ነዋያቶቻችን ንግዱ ለሌላ እጅ ገብቷል። እምነቱና ምኑ የማይገናኝ ከጧፉ ከዘቢቡ ከቅዱሳት መጻሕፍቱ ከአምልኮት መጻሕፍት ጀምሮ እስከ ጸሎት መጻሕፍት ድረስ በእምነቱ ጥላ ስር የሌሉ ሰዎች ናቸው የሚጠቀሙባቸው። ሽጠው ለውጠው አትርፈው በእንጀራነት ሌሎች ይጠቀሙበታል። እንደዚያ ይህንን ኃላፊነት የወሰዱና በእነሱ እጅ ቢኖር ታሪክ ጠባቂዎች በመሆናቸው በዜግነታቸው ደስ ቢለንም ከቤቱ ወጥቶ ደግሞ ምንም የማይመለከታቸው ሰዎች አክብረው ሲሰሩት ብናይ የበለጠ ሀፍረታችንን ከፍ ያደርገዋል። በአንጻሩ ግን ለመጽናኛ ያህል የቅድስት ቤተ ክርስቲያን ልጆች ተሰባስበው ይህንን ስራ በመመስረታቸው ከዚያም አልፎ ተርፎ ብርቅና ድንቅ የሆኑትን የጥንቱን የጠዋቱን ስራ ዛሬም ጠንቅቀው ይዘው የሚኖሩትን ሊቃውንቱን አይተናል። የቁም ጸሐፍትን ከያሉበት አሰባስበው የዕለት እንጀራም የሚያገኙበትን መንገድ በሩን ከፍተው በማስገባታቸው በቤተ ክርስቲያኒቱ ስም ልባዊ ምስጋና አቀርባለሁኝ አሁንም ደግሜ። ስለዚህ ባየሁት ነገር ሁሉ በቃላት ከምገልጸው በላይ ይበል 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 እላለሁ። በአባቶቻችን ቋንቋ እጅግ ደስ የሚል ቅድም ተብሏል። የማይሰለቹ ስጦታዎች አሉን። አባቶቻችን ያቆዩልን ቅርሶቻችን፣ የስዕል አሳሳሉ፣ የመስቀል አቀራረጹ ከዕፅን በለው ከነሐስ ከብርን በለው ከመሳሰሉት እጅግ የሚያኮራ አለ። ይህንን ነው ለትውልድ ማስተላለፍ። ቅድም ብለውታል እነሱም ስንጎበኝ ሌሎቹ ትንሹን ነገር አግነው ምንድነው 100 ዓመት 200 ዓመት ያልሞላቸውን ነገሮች እንደ ብርቅ ድንቅ ቆጥረው በቅርስነት አስቀምጠው እገሌ የጠጣበት ስኒ፣ እገሌ የበላበት ሳህን፣ እገሌ የተኛበት ወንበር፣ የተቀመጠበት የተኛበት አልጋ፣ የተቀመጠበት ወንበር ብለው ሲያስጎበኙን የኛ ደግሞ የህሊና ውስጥ ገብቶ ህሊናን ሌላ ዓለም ውስጥ አስገብቶ ለምርምር የሚያበቃውን ጥበብ ቀብሮ መኖሩ አሳፋሪ ነበርና እግዚአብሔር በሰዓቱ በጊዜው ይህንን ስራ በመስራቱ አሁንም ክብርና ምስጋና ለእርሱ ይሁንልን። ከዚህ ውጭ የምለው ለሐመረ ብርሃኖች በርቱ፣ ጥሩ አያያዝ ነው። ታሪካችሁን ጠብቁ፣ ዘመናዊነት እንዳይቀላቀልበት ግሩም አያያዝ አይቻለሁ። በዚያው ግፉ። አንዳንድ ጊዜ ዘመናዊነትን ለመቀላቀል ለማስዋብ፣ ለማሳመር እየተባሉ ከባዕድ የሚወሰዱ የሚቀላቀሉ ነገሮች ይኖራሉና እንደዚያ እንዳይኖር ጥበቃችሁ የበለጠ ይሁን። አንዱ ሲሮጥ ሌላው እየተከተለ የወዳደቀ ነገር ቢኖር እያነሳሳ የተዛባ ቢኖር እያስተካከለ እያረመ የሚሄድ እስከሆነ ድረስ ቤተ ክርስቲያን የትናንትና ማንነቷን ይዛ ለነገው ትውልድ ለመሻገሯ ትልቅ መሰረት ነውና የትናንትናውን መሰረት ሳይናድ በትናንትናው መሰረት ላይ እያጠበቃችሁ እያነጻችሁ እያስተካከላችሁ ሐዋርያው ቅዱስ ጳውሎስ እንዳለው እንደ ብልሃተኛ አናጺ አለቃ መሰረትን መሰረትኩ ብሎ የተናገረው ብዙ ዝርዝር አለው። ስለዚህ በዚህ መሰረት ላይ የሚያንጽ ሁሉ ማንም የራሱን ስሜት የራሱን ፍላጎት በይሆናል በግምት የሚቀላቅለው ነገር ሳይኖር ያለውን የአባቶቹን ጥበብ በዚያ ዘመን ኋላ ቀር በተባለው ምንም ዘመናዊነት የለም በተባለበት ዘመን የተሰሩትን ስራዎቻችንን ለነገው ትውልድ በዚህ አይነት መልኩ ይዛችሁ እስከቀጠላችሁ ድረስ ክብር አላችሁ፣ ክብርም ይገባችኋል። ቤተክርስቲያን ታደንቃችኋለች። በማንኛውም ነገር ቤተክርስቲያን ከእናንተ ጋር ሆና ይህንን ስራ ትሰራለች። አቅሟ በሚፈቅደው ሁሉ ያየሁትን የሰማሁትን ለብፁዕ ቅዱስ አቀርባለሁ። ብፁዕ ቅዱስ አባታችንም ዛሬ ስላልተመቻቸው እንጂ ሀሳቡን እኔም አቅርቤ ለመምጣትም ፈቃደኛ ነበሩ። ሆኖም ግን ሌላ መርሃ ግብር ስለነበረ አልቻሉም። ሀሳቡን በጣም ነው የሚደግፉት። ከዚህ ቀደም ይልቁንም ደግሞ ገጸ በረከት እንዲሁ የተደጎሰውን በነሐስ በተለየ መልኩ አቅርባችሁ ስለነበረ የስራ ውጤታችሁ ታይቷል፣ ይበል አሰኝቷል። አሁንም በዚሁ መልኩ በርቱ። እግዚአብሔር ከእናንተ ጋር ይሁን። ባየነው በሰማነው ደስ ብሎኛል። መልካም የጥበብ ቤት መሰረታችኋል። ይህን የጥበብ ቤት አስፉት፣ ተራቀቁበት፣ ተመራመሩበት፣ ከፍ ከፍ አድርጉት። ሳይሰረዝ ሳይበረዝ ለነገው ትውልድ አዕማዶቹንም አቁሙለት። ማንም የማያናውጸው የማይገፋው፣ ማዕበልም ቢገፋው የማይገፋ ነፋስም ቢነፍስ የማይወዛወዝ ሆኖ ይጸና ዘንድ በአዕማዶች የተደገፈ የጥበብ ቤት አስፈላጊ ነውና በዘመኑ ይህንን ሰርታችሁ ለነገው ትውልድ ጅምራችሁ ተሻግሮ የታሪክ ባለቤቶች እንድትሆኑ እግዚአብሔር ይርዳችሁ። በዚሁ አጋጣሚ ይህንን መልእክት የምትተላለፉ ማለት ስለ ኤግዚቢሽኑ የሰማችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችና ኢትዮጵያውያን ወገኖች የሀገር ታሪክ ታሪካችን ነው። የኢትዮጵያ ቤተክርስቲያን ለእኛም ታሪካችን ናት። ፊደልን አስተምራናለች፣ ታሪክን አስተምራናለች፣ ጽሑፍን ድጉስን አስተምራናለች። የእምነት ድንበር ሳይኖር ብላችሁ የምታምኑ የምታስቡ ሁሉ ሳያልፋችሁ እየመጣችሁ በዚህ በተጠቀሱት ቀናት ውስጥ የራሳችሁን ታሪክ፣ የራሳችሁን ጥበብ፣ የራሳችሁን ማንነት እንድታዩ በቅድስት ቤተ ክርስቲያን ስምና ባዘጋጁ በሐመረ ብርሃን ስም መልእክቴን አስተላልፋለሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይጠብቅልን። ከልብ አመሰግናለሁ።